ሁሉም የየብቻ ባህር አለው። ካልረጋው ባህሬ ከምትናወጥ ታንኳዬ ጋር ንጋትን አያለሁ። እንደ ዮናስ ማንቀላፋት አለመቻሌን እንደ ደነዘዝኩ እመለከት ነበር። ከኢየሱስ ጎን ያለመንተራስ እምነት አልባ ጩኸቴንም አሰምቻለሁ ለዘወትር። መጨፈን ምንም አለማየት ነውን? ጨለማ የለበትም። መግለጥስ ሁሉን ማየት ነውን? ብርሃኑን መቅረብ አያሻም? ራሴን እንደ አስተዳዳሪ አድርጌ ወደ ልቤ ወረድ ስል ከቁጥጥር ውጪ በሆኑ አቅሜን ያለ ልክ በሚፈታተኑ ጉዳዮች መከበብ ያዝለኛል። ሁሉን እርግፍ አድርጎ መተው ምን ድረስስ ይፈቀድ ይሆን? ቢፈቀድስ ምን ያህል መጓዝ እችላለሁ? ራሴን አስተናጋጅ ሳደርገው ተንፈስ ስላለሁ። ወደ ልቤ ጠጋልና ምን ይምጣልህ ብዬ ጠይቀዋለሁ። ከጠረጴዛው ላይ የተቆለለ ብዙ እንዳለ ያስቃኘኛል። አዲስ ነገር እንደማላቀርብለት ሳያውቅ አልቀረም። ፊቱ አልፈካም። ወጀቡ በመሃሉ ይጎበኘናልና አልተረጋጋንም። ማስተናገዴን እቀጥላለሁ። ምን ይጨመር? ምን ጎደለ? ልቤም ቀና አለና እየተንሰፈሰፈ አለኝ። ምስጋና አለ? አዎ አለ። በእርግጥ የታንኳዬ ፊተኛ ስፍራ ላይ ቆም ብዬ እይታዬን ከባህሩ ወደ ሰማይ ስወስደው ልቤ ያርፋል። ከኑሮዬ ያጎደልኩት ለኑሮዬም የሚስማማ ቀኔ ቢሆን ብሩህ ዕለት አሊያም ቢዋጥ በጨለማ ነፍሴ ፈገግ የምትለው በምስጋና ስጸና ነው። ተመስገን።